አስገርሞናል ማለት ነው። የሀና አባት እስከ ዛሬ ድረስ አላወቅ ነው ማንነቱን እንግዲህ አሁን ያወቅ ነው። አሸብር ነበር ማለት ነው። አሸብር እንግዲህ አሴርንና ተምቹን አሸብሯቸዋል። ገና በነዚህ እንደዚህ የሆነ እነ ወይዘሮ ሜላት ጋር ከሄደና እርግብ ተብዬዋን አንጠልጥሎ ወይዘሮ ባዩሽ ተብዬ መሆኗን ከሁሉም ቀድሞ ባወቀና ብቻ ፊልሙን ከዚህ በላይ ቢያስገርሙን በጣም ነው ደስ የሚለኝ። ከጠበቅኩት በላይ ሆኖ አግኝቼዋለሁ። የዛሬው ክፍል ኖላዊ ድራማ እጅግ በጣም ልዩ ነበር። አቶ ኖላዊ እንግዲህ ያላሰብነው ሰው ሆኗል ማለት ነው። ስለዚህ እንደዚህ ሊሆን ያደረገው ምክንያት ምንድን ነው? የሃና ሚስጥረኛ መሆንና የሃና ሚስጥር ለአባቷ ያለመናገሯ ነገር ነው አባቷን እንደዚህ እንዲሆን ያደረገው። ስለዚህ አቶ አሸብር ከዚህ በኋላ ምን ማድረግ አለበት? በቀጥታ ሀና የምትሰራበት ቤት ሄዶ እውነቱን ማውጣት አለበት። ለምን ሀና አልነገረችውም? ሀና አሁን ብዙ ሚስጥር እየደበቀችው ነው። ምንድን ነው የደበቀችው ሚስጥር? የመጀመሪያው ሚስጥር ምንድን ነው? ሀና በሰራተኝነት እነ ወይዘሮ ሜላት ቤት እየሰራች እንደነበርና ከዛም በኋላ ምናሴንም እንደምትንከባከበው በነርስነቷ ሁለት ስራ እንደምትሰራ እንደነበር፣ ግን በምትሰራበት ቤት ውስጥ እስከዛሬ እንደ ቤተሰብ ሆና ስትኖር የነሱ የምትኖርበት ቤተሰቦች እናቷ ሆና እንዳገኘቻቸው፣ ከዛም በኋላ እኔ እዛ ቤት በምሰራ time ላይ ይሄ ታሪክ ተፈጥሮ ሌላ ሴት ልጅ ተብላ እኔ የምሰራበት ቤት ገባች። ከዛ በኋላ ነው እኔም የነሱ ልጅ መሆኔን ያወቅኩት በማለት ይህንን ሚስጥር ግልጽ አርግታ አልነገረችውም። እየደባበሰች አባቷን ጭራሽ በዚህ ጭንቅላቱ ላይ የባሰ ሌላ ዱብዳ እየሆነችበት ነው። የእሷ ሚስጥር አለመናገር እንግዲህ ለአባቷ በጣም ከባድ ሆኖበታል ማለት ነው። ስለዚህ አባትየው ግን በስተመጨረሻ ገና መደወሏን ሲሰማ የገረመኝ ነገር ልትሄጂብኝ ነው በማለት እንግዲህ እያዘነ ነው። ግን እሱ ያ የደበረው ነገር የሃናን ታሪክ የልጁን ታሪክ ምን አይነት ድፍረት ቢኖራት ነው ሰርቃ እንደዚህ ልትሆን የምችለው ወይም እንደዚህ የሚያደርጋት እና ማን ልትሆን ነው የሚለው ጉዳይ በጣም አናዶታል ማለት ነው። ስለዚህ ምንም ቢሆን የሃናን ክብሯን ስለነካች፣ በሃና ክብር ውስጥ ደግሞ ያሳደጋት አባቷ ክብር ስለተነካ፣ ስለዚህ ምን ማድረግ አለበት? የሃናን ውሸት ወደ እውነት ማምጣት አለበት። ሃና ውሸቷን ወደ እውነት ለማምጣት ምንም ስላልቻለች አቅምም ስለሌላት አሸብር እንግዲህ ሌላ ሰው ሆኖ አግኝተነዋል ማለት ነው። ስለዚህ አሸብር ይህንን እውነት ማሳየት አለበት ብዬ አስባለሁ። ሰላም ጤና ይስጥልን። በየዓለም ዳርቻ ያላችሁ እህትና ወንድሞቼ ሰላማችሁ ይብዛልኝ። ስለ ኖላዊ ድራማ የተሰማንን ሀሳብና አስተያየት እንሰጣለን። እናንተም ሁላችሁም እህትና ወንድሞቼ የተሰማችሁን ሀሳብና አስተያየት ስጡ። ቪዲዮን like በማድረግ እንጀምር። አሸብር እንግዲህ ወይዘሮ ባዩሽ የምትላቸውን ሰዎች የሚፈራቸው አይመስለኝም። ከአሴርና ከተምቹ በላይ አሸብር እነሱን አይፈራቸውም። ስለዚህ እርግብ ተብዬውን አንጠልጥሎ ማን ነው እንደዚህ ያደረገች ቢላት እርግብ ተብዬው የፈጠነ ታወራለች። የፈጠነ ወይዘሮ ባዩሽ ናት እዚህ ቤት እንድገባ ያደረገችኝ ትላለች። ግን አባትየው ሄዶ ግን ስለ እነሱ ባይመለከተውም ስለ ልጁ አመጣጥና እንዴት እንዳሳደጋት ያገኛት ቦታ እንዲሁም ፎቶዋ የሀና መሆኑና እንዴት አንቺ እንደዚህ አይነት ድፍረት አገኘች ብሎ ቢያፋጥጣት ቤት ውስጥ መቼም ወይዘሮ ሜላት ተደማምራችሁ እስከ አባት መጣችሁ ልትል ትችላለች፣ ልትናገረው ትችላለች። ለምን ሀና አሁንም የውሸት ታሪክ ድራማ እየፈጠረች ነው ብላ ስለምታስብ። ስለዚህ ግን አባትየው መናገር ያለበትን ተናግሮ ይወጣል ብዬ አስባለሁ። ግን አሁን ባለበት ሁኔታ አባትየው ዝም ብሎ እቤት ውስጥ እንዲሄድ ሊያደርገው የሚችለው ጉዳይ የሀና ሚስጥር መደበቅ፣ የሀና ሚስጥር መደበቅ ማለት ነው። ሚስጥሩን ባትደብቅና ብትነግረው እንዲሁም ቤቱን ብታሳየው በግልጽ እናም እያደረገች ያለችው ሴት እቺ ናት ብትለው አሁን ቪዲዮዋን አይቷል። ስለዚህ ያችን ሴት ስትወጣ እርግብ ተብዬውን ጠብቆ ቢያስፈራራት ወይዘሮ ባዩሽ ይህን እንዳደረገች ይረዳል። ስለዚህ ለወይዘሮ ሜላት ሄዶ ይህን ሁሉ ሚስጥር መናገር ይችላል እቤት ውስጥ።
በማፋጠጥ ማለት ነው። መረጃ ሳይዝ ግን አሁን አባትየው ትክክለኛ ቢሆንም ቢያወራ ቤተሰቦቹ ሊያምኑ ይችላሉ፣ የሀና አባት አይዋሽም ብለው። ግን ወይዘሮ ሜላት ሀና አሁንም የውሸት ታሪክ ፈጠረች ብላ አሁንም ድጋሚ ተመሳሳይ አይነት reaction በቪዲዮ ላይ እንዳናየው በሚለው ማለት ነው እንዳይሆን አባትየው አሁን መሄድ የለበትም ብዬ አስባለሁ። ለምን ሚስጥሩን ማውጣትና እሱ ማግኘት አለበት። የሀናን እውነት ለማውጣት የእርግብ ተብዬውን የውሸት ማንነት ማጋለጥ አለበት ብዬ አስባለሁ። እንግዲህ አሴርም ግራ ገብቶታል ማለት ነው። ከተምቹ ጋር ሆኖ እንግዲህ ግራ ገብቶታል። ምንም ቢሆን ተምቹን እንደዛ ባነቀው ሰዓት ኖላዊ ኖላዊ ሳይሆን አሸብር መሆኑን አረጋግጧል። ስለዚህ አሴር ግን በጣም ነው ግራ የገባው። ምን አይነት ሰውዬ እንደሆነ ግራ አጋብቶታል። እሱ የሚያውቀው ኖላዊና አሁን ያለው አሸብር ሌላ ሰው ስለሆነ ግራ በጣም ተጋብቷል ማለት ነው። ግን ሀናም እንግዲህ ነግረዋለች። እኔ ግን አሁን ማድረግ ያለባቸው አሴርም ተምቹም ለምን እንደሰረቁ ከዚህ በፊት የሰረቀው እነሱን ሳያውቃቸው በፊት እንደነበር ተምቹ መናገር አለበት ብዬ አስባለሁ። ለምን ተምቹ እነሱን ሳያውቃቸው እንደሰረቀና ካወቃቸው በኋላ ግን ያልተናገረው ደግሞ እነሱን ማጣት ይሆንብኛል በሚለው በማሰብ እንደሆነ፣ ግን የሰረቀውንም ብር ግን ከዛ በኋላ ለእነሱ ብር ለአባትየው ሕመም ማሳከሚያ እንደሰጠው አይነት ነገር በማድረግ እንግዲህ ፊልሙን ከሀና አባት ከአቶ ኖላዊ ጎን በመቆም ሁለቱም ተምቹም አሴርም አቶ ኖላዊም የሀናን እውነት ማውጣት ይችላሉ ብዬ አስባለሁ። ግን አባትየው ሁለቱንም አባሮ ብዙ ነገር ማድረግ ይችላል ብቻውን። ያው እስከ ዛሬ ሁለቱም ሆነው ኃይል ስለሌላቸው ምንም ማድረግ ስላልቻሉ እያወቁ ግን በፍርሃት ቁጭ ብለው ነበረ። ስለዚህ አቶ ኖላዊ ግን ከዚህ በኋላ ምን ማድረግ አለበት ብላችሁ ታስባላችሁ? እስቲ አቶ ኖላዊ ከዚህ በኋላ ማድረግ ያለበት ነገር ተምቹና አሴርን ታርቆ አንድ ላይ ሆነው የሃናን እውነት ማውጣት አለባቸው ብዬ አስባለሁ። ወይዘሮ ሜላት በአሁኑ ያደረገችው ነገር አሪፍ ነው። እስቲ አንዳንድ ሚስጥሮቿን አለማውራቷ አሪፍ ነው። ወይዘሮ ባዩሽ ለምን ሆን ብላ ወይዘሮ ሜላት ሁልጊዜ ስለምትለፈልፍ የሆነ የደበቀችን ነገር አለ በማለት ለማወጣጣት የምታደርገው ነገር በጣም ገርሞኛል። ስለዚህ ወይዘሮ ሜላት በአሁኑ ቪዲዮ ላይ ለወይዘሮ ባዩሽ ምንም አይነት ወሬ አላወራችላትም። ስለዚህ ወሬ ስላላወራች፣ ሚስጥር ስላልነገረቻት ምናሴ ሊሸኛት ሲል በሰበብ አስባብ በሙድ እየጠየቀች ሚስጥሩን ለመረዳት ሞክራ ነበር። ስለዚህ ምናሴም ስላልነገራት ወይዘሮ ባዩሽ የሆነ ነገር ይሰማታል። መቼም ምቀኛና ውሸተኛ ስለሆነች የሆነ ነገር ባልተወራላት ቁጥር እሷ እንደዛው ነው የምታስበው። የሆነ ነገር አስበው ይሆናል ለእኔ የደበቁኝ ብላ ስለምታስብ በጣም አሁንም ግራ መጋባቷ ይቀጥላል ብዬ አስባለሁ። ግን ወይዘሮ ሜላት ልትነግራት ነበር። ግን ወይዘሮ ሜላት ከዚህ በኋላ መናገር አለባት ብዬ አላስብም። ሚስጥሮቿን ይዛ ከዚህ በኋላ እውነቱ እስከሚወጣ ሚስጥር በሚስጥር መያዟ ለራሷ ይጠቅማታል እንጂ አይጎዳትም። ስለዚህ ሚስጥሯን መያዝ አለባት ብዬ አስባለሁ ማለት ነው። ስለዚህ ሀና አሁንም የደበቀችው ብዙ እውነት አለ። ለአባቷ መናገር የነበረባትን ብዙ ሚስጥሮች አልተናገረችም። ስለዚህ ምንድን ነው የምትሆነው ነው ሀና ለአባቷ አሁኑኑ መናገር አለባት። የወይዘሮ ሜላት ልጅ ሰላም መታ የምትጠይቀው ወይዘሮ ሜላት ሀና የምትሰራባቸው ቤት ቤተሰቦች እንደሆኑ እንዲሁም ሀና እቤት ውስጥ በጽዳትና በሰራተኝነትም እንደምትሰራ እንዲሁም ተጨማሪ ምናሴን በሕክምና እንደምታክመው ለአባቷ ግልጽ አድርጋ ለምን አትናገርም? መቼም አባቷ እንደዚህ በሆነ time ላይ፣ እንደዚህ በተናደደበት time ላይ ከዚህ በኋላ አሁን ምንድን ነው ሚስጥሯን የምትደብቀው? አሁንም መናገር ያለባት ነገር ይቀራታል። ግልጽ እያደረገችለት አይደለም። እሱ በራሱ ጥረት በሚያደርገው ጥረት ነው ትንሽ ትንሽ ለመረዳትና እሷ ሚስጥር እንድታወጣ ያደረጋት እንጂ እሷ ምንም ልነግረው አልቻለችም። ስለዚህ ከዚህ በኋላም አሁን እውነቱን መድረሱ እውነቱን ይደርስበታል። አንዴ ቆርጦ ተነስቷል። ከዚህ በኋላ እውነቱን እስከ መጨረሻው ይደርስበታል። ግን ሀና ለአባቷ መናገር የነበረባትን ነገር አልተናገረችም።
እንግዲህ አሴር ከዚህ በኋላ ምን ማድረግ እንዳለበት ስላላወቀ ተምቹን እንግዲህ መቼም ቢሆን እንደማይከዳው ቃል ገብቶለታል። ከዚህ በፊት ተምቹ ጓደኛው ነው፣ ብዙ ነገር አሳልፈዋል። ብዙ ነገር እንግዲህ አብረው ሆነው ብዙ ነገር ያሳለፉት time ስላለ በዛ time ላይም ተምቹ ስላልከዳው አሁን አሴርን እንደዚህ ለዚህ ጊዜ ብሎ መክዳት በጣም ከብዶታል። ስለዚህ ሁለቱ አንድ ላይ ሆነዋል ማለት ነው። ስለዚህ ሁለቱ አሁን ምን ማድረግ ነው ያለባቸው? አቶ ኖላዊን የዋሹትን ውሸት ወይም የሰሩትን ስራ መካስ የሰሩትን ስራ በመካስ ለነሱ የሆነ ፍንጭ በመስጠት ወይም ደግሞ የሆነ ነገር በማድረግ ይቅርታ እንዲያደርግላቸው የሆነ ነገር ማድረግ አለባቸው ብዬ አስባለሁ። ካልሆነ ግን ሁለቱም ብቻቸውን ሆነው ምንም ያመጡት ነገር የለም። የወይዘሮ ባዩሽ ተብዬው የወይዘሮ ባዩሽ ሰዎች በጣም ከባድና ሰው እስከ መግደል የሚያደርሱ ጨካኞች ስለሆኑ ስለዚህ ሁለቱ ለአቶ ኖላዊ በመንገር ሁለቱም ከአቶ ኖላዊ ጎን በመቆም በአእምሮና በጭንቅላት ሁሉ ነገር እንትን ማድረግ ይችላሉ ብዬ አስባለሁ። ማሸነፍ ይችላሉ ብዬ አስባለሁ። ስለዚህ አሁን ዋናው ጉዳይ ምንድን ነው? አባትየው መጥቶ ቤት ውስጥ ቢያወራ እንዲሁም እርግብ ተብየውን ልጅ ናት ብለው ያልተቀበሉት ቤተሰቦች ስለሚበዙ አንድ ወይዘሮ ሜላት ብቻ ስለተቀበለቻት ወይዘሮ ሜላትም ትንሽ እንከን ነው የምትፈልገው። እንዴት ብላ ድጋሚ ምን ማድረግ እንዳለባት ግራ ስለገባት እንጂ አሁን አቶ ኖላዊ መጥቶ ቤት ውስጥ ብጥብጥ ቢያደርገው መቼም ወይዘሮ ሜላት አሁንም የተለየ ድራማ ነው ብላ ልታስብ ትችላለች። ሀና የፈጠርሽው ታሪክ አባትሽንም ይዘሽ ፈጠራ ይዘሽ መጣሽ፣ አባትሽንም በታሪክ ፈጥረሽ እዚህ ቤት ለማሳመን እኔን ሞከርሽ ትላታለች ወይስ አባትየውን ታዳምጠዋለች? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። ስለዚህ አባትየው እቤት ሄዶ ሁሉንም ሚስጥሮቿንና የሀናን እንዴት እንዳገኛት ግን እርግብ ተብዬው ማን ነው ይህንን ሚስጥር ልትሰርቂና እንደዚህ ልታደርግ የቻለሽ ብትባል እርግጠኛ ነኝ ወይዘሮ ባዩሽ ማለቷ የማይቀር ነው። ለምን የሰሩት ክፋትና የሰሩት መጥፎ ነገር በጣም ከባድ ስለሆነ በሰው ሕይወት ላይ መጫወትና በሰው ሕይወት ላይ ጣልቃ ገብቶ የማይሆን ነገር ማድረግ መጨረሻው መዘዙ ከባድ ስለሚሆን እንግዲህ ፊት ለፊት መታ በውሸት እንደገባች በሰው ሁሉ ፊት ለፊት ሁሉም ይዋረዳሉ ብዬ አስባለሁ። ስለዚህ በቀጣይ ምን እንደሚፈጠር አብረን የምናየው ይሆናል። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆይልኝ።